የቀድሞው የኢህድሪ ምክትል ፕሬዝዳንት የነበሩት ኮሎኔል ፍስሐ ደስታ ከአባታቸው ከብላታ ደስታ ወልደ ማርያምና ከእናታቸው ከወይዘሮ ህሪተ ስላሴ ትኩ ሚያዝያ 13 ቀን 1933 ዓ.ም በትግራይ አድዋ ከተማ ነበር የተወለዱት። የመጀመሪያና የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላም በቀድሞው ቀዳማዊ ኃይለሥላሴ የጦር አካዳሚ ሰልጥነው በምክትል መቶ አለቅነት በዲፕሎማ ተመርቀዋል። በአሜሪካን የመኮንነት ኮርስም ስልጠና ወስደዋል። ከ1966 ዓ.ም ጀምሮ የደርግ አባል በመሆንም በተለያዩ ኃላፊነቶች ሰርተዋል። ኮሎኔል ፍስሐ ደስታ ምክትል ፕሬዝዳንት በመሆን ማገልገላቸውንም የሕይወት ታሪካቸው ያስረዳል። የደርግ መንግስት እንደወደቀም ለ20 ዓመታት በእስር ቆይተዋል። ከእስር ከተፈቱ በኋላም አቤቱና ትዝታዬ በሚል ርዕስ መጽሐፍ አሳትመው ለሕዝብ አስነብበዋል። ኮሎኔል ፍስሐ ደስታ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ81 ዓመታቸው ሚያዝያ 28 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ኮሎኔል ፍስሐ ደስታ ሀገራቸውን በታማኝነትና በቁርጠኝነት ያገለገሉ እንደነበር የስራ ባልደረቦቻቸው ተናግረዋል።
ከወጣትነት እድሜ ጀምሮ ነው በዚህ ትግል ውስጥ የተገባው። በዛው ሂደት ውስጥ ነው አድጎ ወደ ተለያየ ደረጃም የተደረሰው። ግን ትልቁ ነገር ለሀገር አንድነት፣ የሀገር ፍቅርና ለሕዝብ የኑሮ እድገትና መሻሻል ቁርጠኝነት ኖሮት የሚሰራ ሰው ነበር።
በጣም ለሀገር አሳቢ፣ ፍጹም የስልጣን ቦታው የማይሰማው ትሁት ሰው፣ ሰው አክባሪ፣ ከትንሹ ከትልቁም ጋራ ለመወያየት ምንም ችግር የሌለበት፣ በጣም በሁሉም መንገድ ጨዋ ሰው፣ ጨዋ ጓዳችን ነበር።
ፍስሐ በእውነት በአሁኑም ጊዜ ቢሆን ከእስር ቤት 20 ዓመት ታስሮ ከተፈታም በኋላ እስር መታሰሩን እንደ እስር ሳይቆጥረው ላጠፋው ጥፋት ለጠፋው ጥፋት ተጠያቂ ነኝ፣ ለለማውም ደግሞ አልሚ ነኝ በሚል የኢትዮጵያን ሕዝብ በመጽሐፉ ላይ ጽፎ ይቅርታን የጠየቀ ሰው ነው።
የኮሎኔል ፍስሐ ደስታ የቀብር ስነ ስርዓት ወዳጅ ዘመዶቻቸውና ባልደረቦቻቸው በተገኙበት በቅድስት ሥላሴ ካቴድራል ተፈጽሟል።